ሚዲያ ማዕከል የታህሳስ 25 2013 ዓ.ም ዕለታዊ መረጃዎችን ይዘን ቀርበናል። ከመረጃዎች ጋር መልካም ሞላ አብሬያችሁ ቆያለሁ። ከሁሉም የራያ አካባቢዎችና የህብረተሰብ ክፍሎች የተውጣጡ አካላት የሚሳተፉበት የራያ ህዝብ የምክክር መድረክ ተጀምሯል። የአማራ ሚዲያ ማዕከል ታህሳስ 25 ቀን 2013 ዓ.ም በሰሜን ወሎ ዞን በራያ ቆቦ ወረዳ በቆቦ ከተማ ተገኝቷል። አሚማ ላለፉት በርካታ ዓመታት በአፋኙ ትህነግ ህዝብ በጅምላ ሲገደል፣ ሲታሰርበት፣ ሲፈናቀልበት የቆየው የራያ አማራን ጨምሮ ሁሉም ወገኖች በሚናገሩበት መድረክ ላይ በመገኘቱ ደስተኛ ነው። የህዝቡ ጥያቄ እንዲመለስ፣ መብት ጥቅሙና ፍላጎቱ ይከበር ዘንድ በየጊዜው ያለመታከት ደፋ ቀና ከሚሉ የራያ አማራ ጀግኖችና ያገባኛል ከሚሉ ልዩ ልዩ አደረጃጀቶች ጋርም ተገናኝቷል። በኮሚቴ የተዋቀሩት የራያ አካባቢ ተወላጆችና ተቆርቋሪዎች ከራያ ቆቦ ወረዳና የቆቦ ከተማ አስተዳደሮች ጋር በመተባበር በባለቤትነት ዝግጅቱን እየመሩት ነው። ከሁሉም የራያ አካባቢዎችና የህብረተሰብ ክፍሎች የተውጣጡ ወጣቶች፣ ሴቶች፣ የሀገር ሽማግሌዎች፣ ምሁራንና ሌሎችም በተገኙበት የሚደረገው የራያ ህዝብ የምክክር መድረክን ተከታትሎ መረጃዎችን ወደ እናንተ ሲያደርስ ቆይቷል። ከራያ ቆቦ፣ ከቆቦ ከተማ፣ ከራያ አላማጣ፣ ኦፍላ፣ ጨርጨር፣ መሆኒ፣ ዋጃ፣ ጥሙጋና ከሌሎችም የተውጣጡ ተጋባዦችና የውይይቱ ተሳታፊዎች ተገኝተዋል። ዝግጅቱ ትናንት የጀመረ ሲሆን በትናንትናው ዕለት ጽሑፎችን ባቀረቡት በዶክተር ሲሳይ መንግስቴ ዛሬ እየተመራ ውሏል። መድረኩን ታሪካዊና ለየት የሚያደርገውም በገርጋሪው በአፋኙና ተስፋፊው ትህነግ ከ30 ዓመት በላይ በዚህ መልኩ በመድረክ እንዳይገናኙ ሲከለክላቸው የቆየው የክፉ ስርዓትና ጊዜ አክትሞ ተገናኝተው የልብ ልባቸውን የሚያወሩበት፣ መልእክት የሚያስተላልፉበት፣ ፍላጎታቸውን የሚገልጹበት ሁሉን አገናኝ መድረክ መሆኑ ነው። የራያ ቆቦና የቆቦ ከተማ የባህል ቡድኖችም ሁለገብ የባህል አዳራሽን አድምቀውት ውለዋል። የራያ ህዝባዊ የምክክር መድረክ የትግል ማድመቂያና አነቃቂ የሆኑ ወግና ባህሉን የሚያሳዩ የሙዚቃና የስነ ጽሑፍ ስራዎችም ቀርበውበታል። በሀገር ውስጥና በውጭ የሚኖሩ ተቆርቋሪና አብሮነትን ፈላጊ የራያ ተወላጆች ከራያ ቆቦ ወረዳና ከቆቦ ከተማ የመስተዳድር አካላት ጋር በመናበብ ያዘጋጁት መድረክ ትናንትን ጨምሮ በተለይ ዛሬ ታህሳስ 25 ቀን 2013 ዓ.ም የማጠቃለያ ምክክሩ በቆቦ ከተማ ተካሂዷል። ከ30 ዓመታት የትህነግ አጥርና ክልከላ በኋላ ሁለቱን ራያዎች ባገናኘው ታሪካዊ ህዝባዊ ምክክር መድረክ ላይ በፋናና የቆቦ ወረዳ የባህል ቡድኖች እንዲሁም በተጋባዥ እንግዶች አነቃቂ ሙዚቃዎችና የኪነ ጥበብ ስራዎች ቀርበዋል። በዚህ ታላቅ ታሪካዊ ስብሰባ ላይ የአማራ ሚዲያ ማዕከል ጋዜጠኞች ከስፍራው ተገኝተዋል። ሙሉ መረጃውን እንደደረሰ እናካፍላችኋለን። ወደ ሌላኛው መረጃ ስናልፍ የአማራ ህዝብ ሁለንተናዊ ተጠቃሚነትን ለማረጋገጥ የሀገርን አንድነት ለመጠበቅ በአማራነት ተደራጅቶ መቆም እንደሚገባ ተገልጿል። አብን ከምስረታው ጀምሮ እስካሁን የተጓዘባቸውን የፖለቲካ ትግሎችን በመገምገም በቀጣይ ግለቱን የጠበቀ ትግል ለማካሄድ ብሎም ወቅቱ የሚጠይቀውና ህዝባችንን በሚመጥን ቁመና ልክ እንዲገኝ ለማስቻል የሚረዳ የግንዛቤ ማስጨበጫ ስልጠናዎችን በመላ ሀገሪቱ ለሚገኙ አመራሮቹ ለመስጠት አቅዶ እየሰራ ስለመሆኑም አስታውቋል። በዚህም መሰረት ዛሬ ታህሳስ 25 ቀን 2013 ዓ.ም ከአዲስ አበባ ከሁሉም ክፍለ ከተማና ወረዳዎች ለተውጣጡ የንቅናቄው አመራሮች በራስ አምባ ሆቴል ስልጠና ሰጥቷል። የስልጠና ዓላማው በአዲስ አበባ የሚገኙ የንቅናቄው አመራሮች በድርጅታዊ ርዕዮተ ዓለም፣ በወቅታዊ ፖለቲካና የትግል ስትራቴጂ ዙሪያ መሰረታዊ ግንዛቤና የተሻለ መረዳት ለመፍጠር ብሎም ንቅናቄው ከምስረታው ጀምሮ እስካሁን የተጓዘባቸውን የፖለቲካ ትግሎችን በመገምገም በቀጣይ በከተማ ግለቱን የጠበቀ ትግል ለማድረግ ብሎም ወቅቱ የሚጠይቀውና ህዝባችንን በሚመጥን ቁመና ልክ እንዲገኝ ለማስቻል መሆኑን የአብን ሊቀመንበር አቶ በለጠ ሞላ ተናግረዋል። አቶ በለጠ አክለውም አብን የአማራ ህዝብን መሰረታዊ ጥያቄዎች ለማስመለስና አንድነቱ የተጠበቀ ሀገር ለመገንባት በሚያደርገው መንታ ትግል ስልጡን ፖለቲካ የሚያራምድ መሆኑን በመጥቀስ መሰል ስልጠናዎች በየደረጃው የሚገኙ አመራር አቅም በማጎልበት በአዲስ አበባ ከተማ የሚታየውን ስር የሰደደ ችግር ለመቅረፍ ሚናው የጎላ መሆኑንም አስታውቀዋል። በስልጠናው የተሳተፉ አመራሮችም ስልጠናው የሀገሪቱን ብሎም የከተማውን ተለዋዋጭና ወቅታዊ ሁኔታና የኃይል አሰላለፍ በሚገባ ተረድቶ የከተማዋን ችግር ለመቅረፍና የአማራን ሕዝብ የዘመናት የእኩልነትና የፍትህ ጥያቄዎችን ለማስመለስ ከፍተኛ ጠቀሜታ እንዳለው ጠቁመዋል። በስልጠናው ማጠቃለያ ላይ መልእክት ያስተላለፉት የአብን ስትራቴጂክ ጉዳዮች ኃላፊ አቶ ሀዲስ ገብረወይን በአዲስ አበባ ከተማ ያለውን ስር የሰደደ ችግር ለመፍታትና ከተማዋ ሁሉም ነዋሪዎቿን በእኩልነትና በፍትሐዊነት የምታስተናግድ የሰለጠነች ከተማ ትሆን ዘንድ የአመራሩ ሚና የጎላ መሆኑንና አመራሩ በቀጣይ በምን መልኩ መስራት እንዳለበት ግንዛቤ የፈጠረ ነው ብለዋል።
የአማራን ሕዝብ ሁለንተናዊ ተጠቃሚነት ለማረጋገጥና የሀገር አንድነትን ለመጠበቅ በአማራነት ተደራጅቶ መቆም ይገባል ያሉት አቶ አዲስ፣ የአብንን አቋሞች ለአባላቱ፣ ለድርጅቱ ደጋፊዎችና ለምልዓተ ሕዝቡ ግልጽነት ለመፍጠር የወረዳና የዞን አመራሮች ሚና ከፍተኛ መሆኑን በመረዳት በመላ ሀገሪቱ ለሚገኙ አመራሮች ቀጣይነት ባለው መልኩ የተለያዩ የአቅም መገንቢያና የግንዛቤ ማስጨበጫ ስልጠናዎች ተጠናክረው እንደሚቀጥሉ ገልጸዋል። ወደ ዕለቱ የመጨረሻው መረጃ ስናልፍ መሰቦ ሲሚንቶ ፋብሪካ ባለፈው ዓመት ካመረተው የሲሚንቶ ምርት አብዛኛውን ለምሽግ ስራ እንዳዋለው ተገለጸ። ድርጅቱ በመቀሌ በሚገኘው ፋብሪካው ቀደም ባሉ ጊዜያት ከምርቱ አብዛኛውን በመሀል ሀገር ገበያ እንደሚያቀርብ ይታወቃል። ከዛም ባለፈ ለህዳሴ ግድብ የምርት ግብዓት ከሚያደርጉ የሲሚንቶ ፋብሪካዎችም አንዱ ነበር። ሆኖም የኢትዮ ንግድና ኢንቨስትመንት መድረክ መረጃ እንደሚያሳየው በ2012 ዓ.ም የምርት ዓመት የድርጅቱ ምርት ወደ መሀል ሀገር ለገበያ ከመቅረብ ይልቅ በትግራይ ክልል ሙሉ በሙሉ በሚባል ደረጃ ጥቅም ላይ ሲውል እንደነበር ተገልጿል። በዚህም በሲሚንቶ ፋብሪካ ኃላፊዎች በምክንያትነት የቀረበው በከፍተኛ ሁኔታ ትግራይ ውስጥ የግንባታ መስፋፋት እንደሆነ መገመት ነበር። ይሁንና የፋብሪካው ምርት በዋናነት ህወሓት ላቀደው ጦርነት የመከላከያ ምሽግ ግንባታ ግብዓትነት ሲውል እንደነበር የኬሚካልና ኮንስትራክሽን ግብዓት ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር አቶ ሳሙኤል ሀላላ ለኢትዮ የንግድና ኢንቨስትመንት መድረክ ተናግረዋል ሲል የዘገበው ሸገር ታይምስ ነው። ከአማራ ሚዲያ ማዕከል የዕለቱ መረጃዎች እነዚህን ይመስላሉ። አብሬያችሁ የነበርኩት መልካም ሞላ ነበርኩ። የአማራ ሚዲያ ማዕከል የዩቲዩብ አድራሻን subscribe ያድርጉ። አማራ ሚዲያ ማዕከል በሚል የቴሌግራም አድራሻችን ፈጣን አጫጭር መረጃዎችን ያገኙ። ሰላም።